ዓለም ወደ አንድ መንደር በመጣችበት በዚህ ዘመን የግብይት ስርዓቱም በዚያው ልክ እየዘመነ መጥቷል። ይሁን እንጂ ኢትዮጵያን ጨምሮ በማደግ ላይ ያሉ ሀገራት የዲጂታል ፋይናንስ ስርዓቱን ሙሉ በሙሉ ተግባራዊ አላደረጉም። ኢትዮጵያ የዲጂታል ፋይናንስ ስትራቴጂን በ2025 ለማሳካት ህልም አላት። ከሰሞኑም የዲጂታል ፋይናንስ ኢትዮጵያ 2022 ማሳያ ኤግዚቢሽን በአዲስ አበባ ተካሂዶ ነበር። ለመሆኑ የዲጂታል ፋይናንስን ተግባራዊ ለማድረግና ለማስፋት ምን አመቺ ሁኔታዎች አሉ? ለሀገሪቱስ ምን የተለየ ነገር ይዞ ይመጣ ይሆን የሚለው የዛሬው የኢትዮ ገበያ ትኩረታችን ነው። የዲጂታል ፋይናንስ የስራ ቡድን ዋና ስራ አስፈጻሚ አቶ ዮሴፍ ክብረት ከጣቢያችን ጋር ባደረጉት ቆይታ የዲጂታል ፋይናንሱን ሙሉ በሙሉ ተግባራዊ ከማድረጉ በፊት የደህንነት ስራዎች ሊሰሩ ይገባል ይላሉ።
በእኔ እምነት የ digital financial service ወይም አገልግሎት ስርዓት አንዱ መሰረታዊ pillar ደህንነት ነው ብዬ አስባለሁ። መሰረታዊ የሆነ ዘውግ አውድ ደህንነት ነው ብዬ አስባለሁ። ደህንነቱ ያልተጠበቀ ስራ በሙሉ በስርዓቱ የሚያልፈው ገንዘብ ስለሆነ ከፍተኛ ጥንቃቄና ጥበቃ ይፈልጋል። ስለዚህ ማንኛውንም product ከመውጣቱ በፊት በተለይ የብሔራዊ ደህንነት ድርጅቱ እንዲያው ይደረጋል። በዚህም process ውስጥ የብሔራዊ ባንክ በዋናነት ትልቁ ሚና ተጫውቶ እነሱን ይጋብዝና እንዲፈተሽ ይደረጋል። ስለዚህ ደህንነቱ የተጠበቀ ስርዓት እየተገነባ ነው ብዬ አስባለሁ።
ከዚህ ባለፈም የዲጂታል ፋይናንስን ለማስፋት የአይሲቲ መሰረተ ልማቶች አስፈላጊ በመሆናቸው የፖሊሲ ማሻሻያዎችን በማድረግ ዘርፉን ማልማት እንደሚገባም አቶ ዮሴፍ ይናገራሉ።
የ ICT ቴክኖሎጂ ማልማት ማለት በተለያየ መንገድ ማየት ይቻላል። ኢትዮ ቴሌኮም እየሄደ ያለው እርምጃ ትልቅ ነው። ተደራሽነት ለማምጣት አዳዲስ ቴክኖሎጂን adapt ማድረግ ትልቅ እያደረገ ያለ effort አለ። በተጨማሪ አሁን ደግሞ ሳፋሪኮም እየገባ ነው ያለው። እንደዚሁም ደግሞ አዳዲስ የቴክኖሎጂ provider ኦች እየመጡ ነው ያሉት። እንግዲህ ማልማት ስንል አንዱ ሰው ልማት ነው። በሀገር አቀፍ ደረጃ ያሉ ዩኒቨርሲቲዎች ከጊዜ ወደ ጊዜ እየጨመሩ ነው ያሉት። ስለዚህ በ IT ላይ ትምህርት እየተሰጠ፣ እውቀት እየተሰጠ ነው ያለው ብዬ አስባለሁ። ስለዚህ infrastructure ኡ የሚዘረጋ ከሆነ፣ የሰለጠነ ሰው ኃይል ከጊዜ ወደ ጊዜ እያደገ ይመጣ ከሆነ ልማት እየመጣ ነው። በዚህ ላይ የቴክኖሎጂ ልማት እየመጣ ነው ማለት እንችላለን። ለዛ ደግሞ የሚያግዝ ፖሊሲ በየጊዜው የሚወጣ ከሆነ ይህን ምቹ ሁኔታ ይፈጥራል ብዬ አስባለሁ። በ digital financial service ላይ የማያቸው space ኦች infrastructure ኡ ከጊዜ ወደ ጊዜ እየተሻሻለ ነው ያለው። ማለት ችግር ሁሌም የመጨረሻ ደረጃ ላይ የሰው ልጅ satisfy እስካላደረገ ድረስ ችግር ሁሌም ይኖራል። እንግዲህ የተለያዩ infrastructure ኡን ቀጣይ ወይ ደግሞ ሁሌም available ወይም ሁሌ እንዲገኝ የማያስችሉ ችግሮች አሉ። አንዱ እሱ ነው። ሌላኛው የፖሊሲ ችግሮች ነበሩ። እነዚህ ችግሮች ሌላው ነው። ሌላው እውቀትና ልምድ ሌላው ችግር ነው። ሌላው በዚህ ደረጃ የሰለጠነ የሰው ኃይል በብቃት አለመኖር ሌላው ችግር ነው።
ኢትዮጵያ የዲጂታል ፋይናንስን ተግባራዊ እንድታደርግ የተባበሩት መንግስታት ድርጅት የልማት ፕሮግራም UNDP ድጋፍ እንደሚያደርግ አስታውቋል። በኢትዮጵያ የተቋሙ ተወካይ ቱርሃን ሳሌህ ከጣቢያችን ጋር በነበራቸው ቆይታ ኢትዮጵያን ለመሳሰሉ በማደግ ላይ ላሉ ሀገራት ዘርፉ ትልቅ ጠቀሜታ እንዳለው ያነሳል።
Digital finance is incredibly important because for Ethiopia to develop much faster. Right now,
የዲጂታል ፋይናንስ እጅግ አስፈላጊ ነው፣ በተለይም ለኢትዮጵያ ፈጣን እድገት። አሁን ላይ አንድ ሶስተኛው የሚሆነው የኢትዮጵያ ሕዝብ ብቻ ነው የባንክ አካውንት ያለው። ስለዚህ ግብርናችሁን ማሳደግ ከፈለጋችሁ፣ ቢዝነሳችሁን ለመዘርጋት፣ አዳዲስ አገልግሎቶችን ለመስጠት ገንዘባችሁን የምታገኙበት፣ የምታስቀምጡበትና ለመበደርም የፋይናንስ ተቋማት ወሳኝ ናቸው። እናም ዲጂታል ፋይናንስ ጥሩ ዕድል ይዞ መጥቷል። ምክንያቱም የትም ቦታ ሆነህ በተንቀሳቃሽ ስልክ ገንዘብህን መቆጣጠር ትችላለህ። ለምሳሌ ቤኒሻንጉል ጉሙዝ፣ ሶማሌ አሊያም አማራ ክልል ያለ አንድ አርሶ አደር የግብርና ስራውን በቀላሉ እንዲያቀላጥፍ ይረዳዋል።
Or somebody in Amhara region farming, wherever, they can gain access to services, which means they can build their business, their farms, and so on. It'll make a huge difference to Ethiopia.
ድርጅቱ ከአቅም ግንባታ ጋር ተያይዞ በቀጣይ ለኢትዮጵያ መንግስት ድጋፍ እንደሚያደርግ የገለጹት ሳለህ ሀገሪቱ በቴክኖሎጂ መሰረተ ልማት ላይ ብዙ የቤት ስራ እንዳለባትም አሳስበዋል።
One is the infrastructure needs to continue to improve. Ethiopia's digital infrastructure is still a little bit behind Kenya, Nigeria, South Africa, and all of those places. So we need to catch up.
የመጀመሪያው የዲጂታል መሰረተ ልማት መሻሻል አለበት። እንደምታውቀው የኢትዮጵያ የዲጂታል መሰረተ ልማት ከነ ኬንያ፣ ናይጄሪያ፣ ደቡብ አፍሪካና ከሌሎችም ሀገራት ኋላ ቀር ነው። እናም መፋጠን አለበት።
የቴሌኮም ተቋማት እንደዚሁ ያለውን የተሻለ እንቅስቃሴ አጠናክረው ሊቀጥሉ ይገባል። ሁለተኛው ኢትዮጵያ ምንም እንኳን መሻሻሎችን ብታሳይም አሁንም ግን የፖሊሲ ችግሮች አሉባት። ከታክስ፣ ከድጎማና ከ ICT ጋር ያሉ ችግሮችን መፍታት ይገባል። ሌላው የአቅም ግንባታ ነው። በዩኒቨርሲቲዎችና በትምህርት ቤቶች የፋይናንስ ግንዛቤ፣ የዲጂታል ግንዛቤን ማሳደግ የግድ ይላል።
የዲጂታል ኢትዮጵያ 2025 ስትራቴጂን ተግባራዊ ለማድረግ በአገር አቀፍ ደረጃ ስራዎች መጀመራቸው ይታወቃል። ለመሆኑ ይህንን ዘርፍ ለማሳደግ የብሔራዊ ባንክ ምን እየሰራ ይሆን ስንል የባንኩ አማካሪ የሆኑትን ወይዘሮ ማርታ ኃይለማርያምን አናግረናል። ኢትዮ ቴሌኮም የጀመረው የቴሌብር አገልግሎት ለዘርፉ እድገት ተስፋ ሰጪ መሆኑን የነገሩን ወይዘሮ ማርታ የ ICT መሰረተ ልማቶችን ብሔራዊ ባንክ ከሌሎች ባለድርሻ አካላት ጋር በጋራ እየሰራ ነው ይላሉ።
ያለንን currently ያለን infrastructure የምንላቸው የ interoperability፣ ይሄ ከአንዱ ባንክ ወደ አንዱ ባንክ የማስተላለፍ ስራዎችን በ ATM፣ በ POS፣ በሌሎች ኤሌክትሮኒክ መሳሪያዎችን cooperative ባለው coordinate ባለ መልኩ currently አሁን EthSwitch የምንለው አለ። Interoperability ሊያሳልጥልን የሚችል ብሔራዊ ባንክ እንደ አንድ እንትን ሆኖ stake ሆኖ የመሰረተው ነው። በዛ መልኩ እነሱ infrastructure ኦቻችንን reliable እንዲሆኑ የማስቻል፣ ያሉትንም ይዘን clear እንዲሆኑ፣ ችግሮችም ካለባቸው ችግሮችን እየፈታን framework የሚያስፈልጋቸው የ legal ም እንደዛ እንሄዳለን። ሌላ championing adoption ማለት የዚህ የ digital payment ኦችን የመጠቀም ወደዛ የመግፋት አይነት ነገር ነው። ይሄ ደግሞ ያው ከግለሰብ ቅድም እንዳልኩት ይጀምራል። ግለሰቦች ከ awareness ከመማር ይጀምራል። ያንን አውቀው ተምረው ወደ ዲጂታል እንዲሄዱ የማድረግ እና ባንኮችም ደግሞ ይህን ስራ ቴክኖሎጂውን አቅርበው customer ኦቻቸው በዛ ተጠቃሚ እንዲሆኑ የማስቻል ከ awareness ኡም ይጀምራል የነሱም ማለት ነው። እና ብሔራዊ ባንክ በዚህ በ4 ዓመት ውስጥ የማስጀመር አይነት ስራ ነው የምንሰራው።
ከዚህ ባለፈ ግን በዲጂታል ፋይናንስ ዘርፍ ላይ እንደ ስጋት የሚነሳው የደህንነት ጉዳይ ነው። እናም ብሔራዊ ባንክ ይህንን ችግር ለመቀነስ ምን አይነት ስልቶችን ይከተል ይሆን ስንል ለባንኩ አማካሪ ያቀረብነው ጥያቄ ነው።
እንዳልከው ዲጂታል ነገር ስንጀምር በሁሉም አገሮች ላይ የሚከሰት ነው። ይሄ ከ risk አንጻር fraud ኦች ይበዛሉ ምናምን እና ያ ደግሞ cost ይጠይቃል። እያንዳንዱ የ digital finance service provider cost አውጥቶ ነው መስራት ያለበት። የነዚህ mitigation mechanism ኦች technologically ከ cyber security መነሳት ይቻላል። እንደዛን ነገሮች በምን gap ኡን መሙላት እንዳለባቸው directive አውጥተናል። ከትንሽ እስከ ትልቅ ምን ምን mechanism ኦችን technically ማስቀመጥ እንዳለባቸው ለነዚህ risk ኦች እና በዛ መሰረት እንቆጣጠራለን። ግን ለሚመጡትም ቢሆን በዛው መሰረት እንዲያደርጉ የግድ በየጊዜው ትኩረት እየተሰጠ የሚሰራበት ይሆናል እና እንደተባለው ቀላል ነገር አይደለም እሱ።
በቅርቡ በተካሄደው የዲጂታል ፋይናንስ ኤግዚቢሽን ላይ ከ30 በላይ ባንኮች፣ የማይክሮ ፋይናንስ ተቋማት፣ የክፍያ ስርዓት ኦፕሬተሮችና የሐዋላ አገልግሎት ሰጪ ተቋማት ተሳትፈዋል።